ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ግንቦት 23 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሰኞ ግንቦት 23 ቀን 545 ቀናት አለፋቸው። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
በቅድሚያ ዜና በማስከተልም የሽግግር ሂደት ለማን አይለጉት አኬት በሚል ርዕስ የቀረበውን የዕለቱን የፍኖተ ዴሞክራሲ ሀተታ እናቀርባለን። በመጨረሻም በ2005 ዓመተ ምህረት የወጣውን የዴሞክራሲያ እትም
ቀን የሰጠው ቅል ድንጋይ ይሰብራል። ወያኔ የክፍፍል ፖለቲካውና መዘዙ
በሚል ርዕስ የቀረበውን አሰምተን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። የሽግግር ሂደት ለማን አይለጉት ሀኬት።
ሰኞ ግንቦት 23 በአዲስ አበባ የጥቁር አንበሳ ሆስፒታል ሰራተኞች ሰላማዊ ሰልፍ ማድረጋቸው ታውቋል። በዚህ ምክንያት የተወሰኑ የከተማ መንገዶች ለተወሰነ ጊዜ ተዘግተው እንደነበር ታውቋል። የሆስፒታል ሰራተኞች ዋና ጥያቄው በኮቪድ-19 ምክንያት ለሆስፒታሉ ሰራተኞች ተፈቅዶ የነበረው የትርፍ ሰዓት ክፍያ በሆስፒታሉ አስተዳደር በመታገዱ መሆኑን ተናግረዋል። በኮቪድ-19 የታመሙ ሰዎች በርካታ በመሆናቸው የሆስፒታሉ ሰራተኞች ለረጅም ሰዓታት ያለ እረፍት ሲሰሩ እንደነበሩ ይታወቃል። ሰራተኞቹ ጥያቄያቸው ካልተመለሰ የስራ ማቆም አድማውን እንደሚገፉበት ገልጸዋል። የኢትዮጵያ ኦርቶዶክስ ሲኖዶስ ከግንቦት 17 ቀን ጀምሮ ሲካሄድ የነበረውን ጉባኤ ያጠናቀቀ ሲሆን በስብሰባው መጨረሻ ላይ 12 ነጥቦችን የያዘ መግለጫ ወጥቷል። ጉባኤው ስለ አገር ደህንነትና ለሕዝቦች አንድነት፣ ከቀያቸው ስለተፈናቀሉና ለስደት ስለተዳረጉ ዜጎችም ጉዳይ እንዲሁም በተለያዩ አካባቢዎች ስለሚታዩ አለመግባባቶች በትኩረት የተነጋገረ መሆኑን ገልጾ እነዚህን ችግሮች በውይይት፣ በመግባባትና በይቅርታ መፈታት እንደሚገባ ተስማምቷል። በኢትዮጵያ በተለያዩ አካባቢዎች በተፈጠሩ ግጭቶች ምክንያት የጠፋ የሰው ሕይወትና ከቀያቸው የተፈናቀሉ ዜጎችን በተመለከተ በየአገረ ስብከቱ ተጣርቶ እንዲቀርብ ውሳኔ አሳልፏል። የኢትዮጵያ ተዋሕዶ ቤተክርስቲያን የአምልኮ ስፍራ ስምና እስከዛሬ ተጠብቆ የቆየው ክብሯ እንዲሁም በምዕመናን ላይ እየደረሰ ያለው ሞትና ስደት በባለስልጣናት በኩል ትኩረት ሊሰጠው የሚገባ ጉዳይ መሆኑን አሳስቧል። የውጭ አገራት በሀገር ህልውና ላይ እያደረጉ ያሉትን ጣልቃ ገብነትንም አውግዘዋል። ህዝቡም አገራዊ አንድነቱን በመጠበቅ አገሪቱን ከውጭ ወራሪ መከላከልና ልማቱን የማፋጠን ኃላፊነቱን እንዲወጣ ጥሪ አድርገዋል። የይስሙላው ምርጫ በተለያዩ ችግሮች የተተበተበ መሆኑ ሲዘገብ መቆየቱ የሚታወቅ ሲሆን አሁንም የተለያዩ ችግሮች እየገጠሙት ከቦርድ ተብዬውና ከተቃዋሚ ድርጅቶች መግለጫዎች ማወቅ ተችሏል። የይስሙላው ምርጫ ሲታቀድ ከትግራይ በስተቀር በሁሉም የኢትዮጵያ ግዛቶች ይካሄዳል ተብሎ ተነግሮ የነበረ መሆኑም የሚታወቅ ሲሆን በአሁኑ ወቅት በሰባት ክልሎች ውስጥ የሚገኙ በርከት ያሉ የምርጫ ጣቢያዎች በመጨረሻ በታቀደው በሰኔ 14 ቀን ምርጫ የማያካሄድባቸው መሆኑ ቦርዱ ተብዬው አስታውቋል። ከተጠቀሱት መካከል በቤኒሻንጉል ጉሙዝ 4፣ በደቡብ አካባቢ 4፣ በሐረሪ 3፣ በሶማሌ 14፣ በአማራ 8፣ በኦሮሞ 7፣ በጋምቤላ 2 የምርጫ ጣቢያዎች በምርጫ የማይካሄድባቸው መሆኑ ታውቋል። በእነዚህ ቦታዎች በተባለው ቀን ምርጫ እንዲካሄድ ያልተደረገው በአንዳንድ አካባቢ የጸጥታ ችግር ምክንያት ምዝገባ ባለመካሄዱ፣ በአንዳንዶቹ ላይ ደግሞ ምዝገባው ተጀምሮ በመቋረጡ ሲሆን በሌሎች ላይም ጉልህ የአሰራር ችግር በመኖሩ ነው ተብሏል። ይህ በእንዲህ እንዳለ የገዢው ፓርቲ አባላት ህዝቡን እነሱን ካልመረጠ ምርጥ ዘርና ማዳበሪያ እንደማያቀርቡላቸው በማስፈራራት እንዲሁም የተቃዋሚ ድርጅቶች እጩዎች በማዋከብና በማሰር ወንጀል እየፈጸሙ መሆናቸውን አንዳንድ ተቃዋሚ ነን የሚሉ ድርጅቶች ክስ እያቀረቡ መሆናቸው ታውቋል። በአለፈው ሳምንት መጨረሻ ላይ ራሱን የኦነግ ጦር ብሎ የሚጠራው አሸባሪ ቡድን ቀደም ብሎ ይዟቸው የነበሩትን 3 ቻይናውያን መልቀቁንና ለዓለም አቀፉ የቀይ መስቀል ማህበር ማስረከቡን ቀይ መስቀል ለዜና ተቋሞች በሰጠው መረጃ አረጋግጧል። ሶስቱ ቻይናውያን የተያዙት በወለጋ መንሲሙ በተባለ ቦታ ሲሆን በማዕድን ስራ ላይ ተሰማርተው እንደነበሩም ተነግረዋል። ስለ ሰዎቹ መታሰርም ሆነ መፈታት ከአገዛዙ በኩልም ሆነ ከቻይና መንግስት በኩል እስካሁን የተሰጠ ይፋ መግለጫ የለም። ግብጽ ለጅቡቲ የሰጠችውን 8000 የነፍስ ወከፍ የጦር መሳሪያ ወደ ኢትዮጵያ ግዛት መግባቱን አንድ በመካከለኛ ምስራቅ የሚታተም አልሰላም የተባለ ጋዜጣ ዘግቧል። ጋዜጣው ወደ 8000 የተለያዩ የቡድንና የነፍስ ወከፍ መሳሪያዎችን፣ ቁሳቁሶችን የጫነ አንድ ግዙፍ የግብጽ አውሮፕላን በጅቡቲ ማረፉንና እነዚህ መሳሪያዎች በጅቡቲ ስልጠና ሲያደርጉ ለነበሩ ከ500 በላይ ለሚሆኑ ሚሊሻዎችና ለሌሎችም አሸባሪዎች የሚሰጡ መሆናቸውንም ገልጸዋል። ከቅርብ ጊዜ ወዲህ በአፋርና በሶማሌ ወሰን አካባቢዎች ግጭቶች እየተስፋፉ መሄዳቸው ሲነገር መቆየቱ የሚታወቅ ሲሆን ወደ ሀገር ውስጥ የገቡ መሳሪያዎች በአሸባሪዎች እጅ ወድቀው ብዙ ችግር ሊያስከትሉ ይችላሉ የሚል ስጋት ተፈጥሯል። የግብጹ ፕሬዝዳንት በቅርቡ ጅቡቲን ጎብኝቶ ወታደራዊ ስምምነት ማድረጉ የሚታወቅ ሲሆን ከዚህም በፊት አንድ የግብጽ ከፍተኛ ጀነራል ወደ ጅቡቲ አቅንቶ ከጅቡቲ ባለስልጣኖች ጋር ውይይት ማድረጉንም ጋዜጣው ዘግቧል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
ደም የሚፈስላት ሀገርን ጭራ አይደፍራትም ጠላት። ሲሞላ በቃ የእናት ምዕራፋቸው የማይሆን ቅዠት ነው ከንቱ ነው ሕልማችሁ። ብትቅበዘበዙ አልፋችሁ ከርቆ በአንድነት ብለናል ሀገሬን አትንኩ። አጥንት የሚከከል ደም የሚፈስላት እንጂ ሀገሬን ጭራ አይደፍራትም ጠላት። አጥንት የሚከከል ደም የሚፈስላት እንጂ ሀገሬን
ወሳኝና አማራጭ የለሽ ለሆነው የሽግግር ሂደት ተጻራሪ በመሆን የቆሙትን ክፍሎች እንደሚቀጥለው ልንፈርጃቸው እንችላለን። አንደኛ፣ ምን ማለት እንደሆነ ማወቅ መረዳት ተስኗቸው ግን የጥራዝ ነጠቁ ኮሎኔል የገደል ማሚቴዎች የሆኑ፣ ሁለተኛ፣ የሽግግር ሂደት ተጀምሮ ወደ ሽግግርና ህዝባዊ መንግስት ምስረታ ከተኬደ የሚደርስባቸውን ጉዳት የተረዱ ከኮሎኔሉ እስከ ፈረንጆቹ አረቦቹና ግንቦቴዎቹ ያሉትን ሁሉ ይጠቀልላል። የሽግግር ሂደት ግን አማራጭ የለሽ ለመሆኑ እንደገና ክርክር መግጠሙ ባያሻንም አሁንም ተደናብረው በመማር ፈንታ መተቸት፣ ማውገዝ የመረጡ ስላሉ እስኪገባቸው ማስረዳቱ ግዳጃችን ሆኖ ጊዜ ያባክኖብናል። ለምንለው መረጃ ትላንትም ዛሬም ሞልቷል። የማሊ መፈንቅለ መንግስት አድራጊዎች መፈንቅል ሲያደርጉና ስልጣን ይዘው 18 ወር ሽግግር ምርጫ እናደርጋለን ሲሉ ሞኛችሁን ፈልጉ ያልናቸው አለ ምክንያት አልነበረም። የሽግግር ሂደት የአገር ወዳድ ድርጅቶችን ሁሉ ውይይትና ስምምነት ጠያቂ እንጂ ጥቂት መኮንኖች ወይም ራሱን ኮሎኔል አሻግሬ ያለ ግብዝ የሚወስኑት አይደለም። ሲቪሎች የተባሉት ታዛዥና ድምፅ አልባ በሆኑበትና ኮሎኔሎች ወሳኝ በሚሆኑበት የረባ ሽግግር አይካሄድም። የሆነውም ይህ ነው። ኮሎኔል ጎይቶ የተባለው ሽግግር ባሉት በነበረው ላይ መፈንቅል አካሂዶ ራሱን ብቸኛ ፕሬዚዳንት ሲል ሾመ።
ወታደራዊ አስተዳደር ሰፈነ ማለት ይቀላል። ጊዜያዊ ወታደራዊ አስተዳደር ደርግ የሚባል ጉድ ለምናውቀው ጊዜያዊ ሳይሆን ዘላለማዊ ሊሆን የከጀለና 17 ዓመት በደማችን ታጥቦ የሰፈነብንን አገዛዝ አግኝተናል። ያኔም ጠንካራ መንግስት ያስፈልገናል ሲሉ የሞገቱን ባንዶችና ልፍስፍስ ምሁሮች ነበሩ። የሱዳንንም ህዝብ ትግል ሳውዲና ግብጽ በግንባር ሆነው እንዳጨናገፉት ምስጢር አይደለም። የሽግግሩን ወቅት ዋና ኃላፊ ለነሱ ያደሩና ከወደቀው በሽር ጋር ሆነው ህዝብን የጨፈጨፉ የጃንጃዊድ ሚሊሻ አዛዥ ጀነራሎችና ኮሎኔሎች ሆኑ። የሱዳን ሽግግር ዛሬ በመንገዳገድ ላይ ነው። ወታደሮቹ ሲቪሎቹን አባረው ባለሙሉ ስልጣን እንደሚሆኑ መተንበይም ይቻላል። የዚህ ሁሉ ምክንያቱ የሽግግርን ሂደት በራሱ ሐዲድ ላይ ሊያደርጉትና ሊያስኬዱትም አለመፈለጋቸው ነው። ነገር ዓለሙን ባፍጢሙ ደፍተው ኃይሎች ተከፋፍለው ባለበት የሽግግር ሂደት አይሰራም ሊሉን ከጃጅለዋል። ሽግግር የተባለው እኮ ስምምነት በማጠሩና ሊኖር ባለመቻሉ ነው። ልዩ ልዩ ኃይሎች ተሰባስበው ተወያይተው እርቅን ፈልገው በሽግግር ሂደት የጋራ መፍትሄ ይፈልጉ የተባለው እኮ የሚያስቸግርና እንቅፋት የሚሆን ልዩነት ቅራኔም ስላለም ነው። ከአንድ ግብዝ አሻጋሪነትና መፍትሄ በላይና በተሻለ የመላ ኢትዮጵያ ጤነኛ አንጎሎች ተወያይተው የሚያመጡት መፍትሄ እንደሚሆንም ምንም ጥርጥር የለውም። በየቦታው እንዳየነውና እንደምናየው የፍቱኑ ሽግግር ሂደት ዋና ጠላቶች በግል ስልጣን ጥም ያበዱ ኮሎኔሎች ናቸው። ህዝብ ወሳኝነቱንም አሳልፎ እየሰጣቸውና በራሱ ላይ ሰፍረው እንዲጫወቱበት በመፍቀዱ ያው በራሳችን ተመክሮ ደም እንባ ገብረን እንዳየነው ይጫወቱብናል፣ ይጨፍሩብናል፣ ደም ያስለቅሱናል፣ እገሌ ብለውም ይፈጁናል። ያለውን አቅምና ይሁንታውን ለኮሎኔሎች እየሰጠ ህዝብ እኮ አቅም የለውም ሊሉን የተነሱ ምሁሮችም በርክተዋል። የስልጣን ምንጭና መሰረት ለመሆኑ ማን ሆኖ ነው? በመላ አፍሪካ በተለይ በኢትዮጵያ የሽግግርን ሂደት አሻፈረን ብለው ያው ያየናቸውን አምባገነን አገዛዞችን የመሰረቱት ሁሉ የሀገርና የህዝብ ሰቆቃ አባባሱ አበራከቱ እንጂ ያመጡት መፍትሄ የለም። አሌ የሚሉን የደርግም የወያኔም አሁንም ደግሞ የለየላቸው ዘረኞች ልበ ጠማማና ገበታ ረጋጮች ብቻ ናቸው። ለሀገር ስርየትን የሚፈልግ ቀና አገር ወዳድ ሁሉ ከሽግግር የተለየ ሌላ አማራጭን የሚያቀርብ አይሆንም። ዘረኞቹ የሀገራችንን ሁኔታ እንዳባባሱትና ውስብስብ እንዳደረጉት ምንም ጥርጥር የለውም። ማለትም ወደ ሽግግር ጉዞው ከብዷል። ግን የተሻለ አማራጭን ሊያቀርቡ የቻሉ የሉም። ይህንን ሂደት መቃወምና አምባገነን አገዛዝን በሽፍንፍን ማራመድ እንጂ። ኮሎኔሉ አራምባና ቆቦ ሲረግጥ ኢትዮጵያን የቅርብም የሩቅም ደጋፊ ያሳጥቷታል። ረድተው የተራበ ያበሉትን የነቀዘ እህላቸውን ሰጡን ብሎ ውለታ ቢስ ሆነ እንጂ ዛሬም ሕዝብ ሲራብ እነሱን ከመለመን ውጭ ሌላ መውጫ አላዘጋጀም። ማንስ ለስልጣን አበቃው? ማንስ ወያኔን አሳርፎ ስርዓት ለዋጭን ህዝባዊ ትግል አጨናገፈለት? ኢትዮጵያ በኮሎኔሉ መቅኖቢስ ፖለቲካ በአፍሪካ ጎረቤቶቻችን ዘንድም ቀላል እንድትሆን አድርጎ አጋልጧት አለ እንጂ በመሐይሞቹ ደመቀና ገዱ አይነቶቹ ዲፕሎማሲያዊ ጉዞ ከመደናበር ሌላ ያገኘችው ፋይዳ የለም። ቁርጥ ቀን ሲመጣ ብቻችንን ነን። አፍ ብቻ ደግሞ የጠላትን ካቱሻ ሮኬት ሆነ መድፍን አይመክትም፣ ደብዳቢ ጀትንም አያቆምም። ጊዜያዊ ህዝባዊ መንግስት መፈክርን ኢህአፓ በመጀመሪያ ሲያነሳ ሁሉም ኢትዮጵያዊ መክሮ መፍትሄ በጋራ ይገኝ በሚል ሆናቸው እንጂ ስልጣንማ የኔ ብቻ ናት በሚል እብሪት አልነበረም። ጭቁን ወታደሮችና መኮንኖች እንደ ዛሬ አቅላቸውን ያላጡ የብሔር ነን ያሉ ድርጅቶች ወዘተ የዚህ ስብስብ አካል የሆኑ ዘንድ ዘርዝሮ ማቅረቡም ማን ሊክድ የሚችለው አይደለም። የወያኔ መጋዣዎች በታወሩት ቀጥለው የስልሳው ትውልድ እያሉ ሊያወግዙ የሚሞክሩት ያው ቀጣይ የወያኔ ቅጥረኞች መሆናቸውን ሊደብቅ የሚችል አይደለም። ዛሬም በተቻለ ሁሉን አቀፍ የሽግግር ሂደት ይባልና እስቲ መቀጠያው ዘዴና መንገድ ሲጠፋን ይታይ። ጸረ ሽግግሩ ጎዳና የወያኔ ምርጫ ሂደት ግን ያየነውን የ27 ዓመት መከራ አባይን በጋቢሳ ተክቶ የሚቀጥል እንጂ ለሀገር ከቶም የሚበጅ አይደለም። እነ ሽመልስና ጋቢሳዎች ደግሞ ይበልጥ የጠበቡና ያበዱ በመሆናቸው በአጭር ጊዜ አማራን፣ ኢትዮጵያን ሲያጠፉ የሚታያቸው ቅዠታሞች በመሆናቸው አገራችንን ለነውጥና እልቂት የሚያጋልጡ ናቸው። ዝም ከተባሉ አገር ባያጠፉ እንኳ ከፍተኛ ጉዳት ያደርሳሉ። የነጃሌ ዚያድን አገር ሊያደርጉን ይጥራሉና ጊዜም እድልም መሰጠት ከቶም የለባቸውም። ለሐቀኛው ሽግግር መቆም መታገል ይገባናል ማለት ነው። ምርጫ የሚሉትን ቧልት ከትቢያ መደባለቅ ያስፈልገናል ማለት ነው። እነገሌ እገሌ ጠላቶቻችን ናቸው ሲሉ ደምን ከመገበር በፊት እናንተ ማን እኛ ማን ጥያቄን ማስቀደም አለብን ማለት ነው። በባድሜ ጦርነት ማግደውን ምን ውጤት እንደተገኘ ማመዛዘን የግድ ይሆናል። ኮሎኔሉ በመሰረቱ ደግሞ ፍጥረቱ ከማን ከተባለ ከወያኔ መሆኑን መርሳት የለብንም። ስለ ሽግግር መንግስት ሳንታክት ያስተላለፍነውን መልእክት ሁሉ ማጤን የግድ ነው። ማን ይናገር የተመራመረ ያወቀ፣ ማን ይቀባጥር የታወረ አንጎሉ የተሸናከለ። ከዚህ ውጭ ሐቁ የለም። ኢትዮጵያዊነት አሸናፊ ነው። ዘረኞችን በጋራ እንታገላቸው። ኢህአፓን ያገኘንበቱ ከህይወት አሰፋ። የታፈስንበቱ፣ የታሰርንበቱ፣ የቆሰልንበቱ፣ የደማንበቱ፣ ቆሻሻ ግም ካልሲ የጎረስንበቱ፣ አጣና ጉማሬው ጩቤና ጉጠቱ፣ ወቴላላ ስቃይ መከራ እንግልቱ፣ መራር የሞት ጽዋ የጨለጥንበቱ እሱ ነው ሀብታችን ኢህአሰን ኢህአፓን ያገኘንበቱ፣ ኢህአ ወሊያችንን እነኛን ቆራጦች የፈጠርንበቱ ይላሉ ኢህአፓዎች። ቃሉም አይታበል ይስማልኝ ሁሉም ሰው ልብ ያለው ልብ ይበል። እውነት ነው ያልነበሩበትን ነበርን ባይ ጣፊ፣ ሐሳዌ መሲሐን አስመሳይ ቀጣፊ፣ በኢህአፓዎች ስም ከገዥ ተለጣፊ፣ ፖለቲካን ከጫፍ ከላይ ላይ ቀርጣፊ፣ መሰረት የለሾች የውሃ ላይ ኩበት ትግልን አናጣፊ፣ አንጀኞች ናቸው ቁንጽል አገር አጥፊ፣ የታሪክ ስምና አርማ ማዕረግ ሰርቀው ጠፊ። ሄጭ ኢህአፓ ጥዩፍ ነው ቆሻሻን አይወድም፣ ሲሸተው ያመዋል ግም ሰፈር አይሄድም። አዎ ግም ሰፈር የሚሄድ ሆዳደርና አንጃ፣ ባንዳና ልክስክስ ያምባገነን ቅንጃ፣ ከኦነግ ከሸኔ ካብን ወዳድ ካንጃ፣ ተዋት ጠይቁኝ አዴፓ ጅማት ነው ብልጽግና ቋንጃ። እኮ እግር ከወርች አስረው የሚያደባዩአችሁ ጨካኝ አረመኔ ሹም እያሉላችሁ ምነው በኢህአፓ ምነው በጭቁኑ ተከፈታፋችሁ? እስኪ ቅድሚያ ይጽዳ ትውከት ቅርሻታችሁ። አዎ መዳረሻው ጠፍቶት የሚቃዥላችሁ አገር አጥፊው ቄሮ መንጋ ያለላችሁ ለምን በኢህአፓ ለምን በኢህአሰ ትላገጋላችሁ? ኧረ ደም የጠጣ ጭራቅ አለላችሁ። እሱን አንድ በሉት ኢህአፓ ምን አለ ተውት እባካችሁ። በንጹህ የሰው ደም ባልጸዳው እጃችሁ ጽፋችሁ ስትከሱት በኩይ አእምሯችሁ ግዑዝ አካል እንጂ ሌላ እንደሌላችሁ ኢህአፓ ብዙ ቀን አይቶ ታዘባችሁ። የሚያደርገው ቢያጣም ከቶ ዝም አላችሁ። አዎ እርሶ ጋሼ ጦቢያ የበላይ ንጉሥ ዶክተርዬ አካም ከመይ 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 ያገርና አደይ ወላዲተይ እስኪ መልሱልኝ ኢትዮጵያ የታለይ? ባንዳ ተቀምጦ አርበኛን መነዝነዝ፣ የሞተን ረስቶ ያልሞተን መገነዝ፣ የመታመም ይሁን ወይም የመደነዝ፣ ኧረ አንዱን ይንገሩኝ በሚያምታታ ነገር ከቶ አያደናግሩኝ።
ኢህአፓ ሞተ እንጂ መስዋዕት ገበረ፣ መጥፎ ታሪክ ሰርቶ ስሙን አልቀበረ። እንዴታ ከበርቴን ገፍትሮ ጭፈኛን ያቀፈው የላብ አደር መሪ ኢህአፓችን ለፊው ሌሎች እንዲኖሩ ለሌሎቹ ሞቶ ቅድሚያ ተሰዋ እንጂ የእርሱን ሕይወት ትቶ የሕዝብ ሀብት አልነካ አልበላ ቀምቶ። አዎ በልቶ ጠግቦ አልተፋ ድሃ አልመዘበረ። ይልቅስ በትግሉ በማይሞት ተግባሩ በሕያው ምግባሩ ስሙን አከበረ። በህብር ቀለሙ ደም አፍሶ ጻፈ፣ የአባቶችን ገድል በጽናት ዘከረ። ታዲያ በምን አበሳው ነው በምንስ መከራው አፉን ባልጠረገ ባለጌ መሐይም ኢህአፓ የሚጠራው? ኢህአፓ ገንጣይ አይደል ደም አፍሶ አልጠጣ፣ በእጁ ሜንጫ አልያዘ አገር ሸጦ አልመጣ። የእናት አገር ክብር ዳር ድንበር ይከበር፣ ፍትህ ይስፈላለ ጭቁን አይመዝበር። እንዴት እርስዎና ተከታዮችዎ ሌት ቀን እረፍት አጡ እንቅልፍ ነሳዎ? እባክዎን ተዉ ኢህአፓን በክፉ ማንሳት ይቅርቦ፣ ትርፉ ትዝብት ነው አይጠቅምም ለእርሶ። አራት ኪሎ አልመጣ እርሶንም አልጠራ፣ ወንበር አልጠየቀ ዙፋን አልተጋራ። ታዲያ እስከ መቼ ነው ሆነው ባላጋራ አገር የሚገዙት የግራ ወንጋራ? ኧረ ምን ዕዳ ነው ግራ አጋቢው በዝቶ ሕዝብ እየዋዠቀ አቋሙን ረስቶ እየወላለቀ፣ እኛ ተቸጋሪ እናንተ ተደሳች ሆነናል ዘንድሮ የኛ ልብ ወላቂ የእናንተ ደግሞ አሳች። አብን ሆነ ትህነግ ኦነግ ሆነ ኦዴፓ ሻዕቢያም ሆነ ኦነግ ኢዜማ አዴፓ ጠቅላይ ፊታውራሪ ራስ ብልጽግና ከዝንጀሮ ቆንጆ ጦጣ ተብገንግና እኔን እኔን አለች አይሄ ብልግና።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ልዩ እትም ሚያዝያ 2005 ዓመተ ምህረት። ቀን የሰጠው ቅል ድንጋይ ይሰብራል። ወያኔ የክፍፍል ፖለቲካውና መዘዙ። በቅርቡ ከቤኒሻንጉል እና መተከል ክልል የአማራ ብሔር ተወላጆች በወያኔ ባለስልጣናት በግፍ መባረራቸውን ተከትሎ በአገር ውስጥም ሆነ በውጭ የሚኖሩ ኢትዮጵያውያን፣ የውጭ መንግስታትና የዓለም አቀፍ ድርጅቶች ከፍተኛ ተቃውሞና ወገዛ ሲያደርጉ መቆየታቸው ይታወቃል። ይህ በአማራ ዜጎቻችን ላይ የደረሰው ግፍና በደል ብዙ ቁጣና ቁጭት የቀሰቀሰ ከመሆኑ ባሻገር ወያኔ ስልጣን ከያዘ ጀምሮ እየተከተለ ያለው የክፍፍልና አገር የማጥፋት ፖሊሲ በኢትዮጵያዊነት ላይም ሆነ በአገር ሉዓላዊነትና በሕዝብ አንድነት ላይ እየፈጠረ ያለው ጠንቅና መዘዝ አሳሳቢ ደረጃ ላይ መድረሱን የሚያመላክት ሆኗል። ባለፉት 20 ዓመታት ወያኔ በፈጠረው የጎሳ ፖለቲካ እንዲሁም ቋንቋንና ብሔረሰብን መሰረት አድርጎ በተዋቀረ ክልል ምክንያት በብዙ መቶ ሺህ የሚቆጠሩ ወገኖቻችን ሕይወታቸውን ማጣታቸው፣ ከቤት ንብረታቸውና ከቀያቸው መፈናቀላቸውና መሰደዳቸው ታሪክ የመዘገበው ነው። ሁሉንም መዘርዘር ባይቻልም የተወሰኑትን ላብነት መጥቀስ ይቻላል። በአርባ ጉጉ፣ በበደኖ፣ በአሰቦት፣ በአሰሶ አማሮች ተጨፍጭፈዋል፣ ከቤት ንብረታቸው ተባረዋል። ከባሌ፣ ከአርሲና ከሐረር የአማራውም ሆነ የሌሎች ብሔረሰብ አባላት ከቀያቸው ተፈናቅለዋል። ከጋምቤላ አማሮችን ለማስወጣት ሙከራ ተደርጓል። ደቡብ ውስጥ በጉጂና በጌዲዮ፣ በጉጂና በቦረና፣ በቦረናና በገሪ መካከል ግጭቶች ተፈጥረዋል። የሲዳማ ብሔረሰብ በደቡብ ክልል ውስጥ መጠቃለሉን ተቃውሟል። የስልጢ ብሔረሰብም ጉራጌ አይደለንም በማለት የመገንጠል እንቅስቃሴ አድርጎ ተግባራዊ ሆኗል። ከደቡብ ክልል ቤንች ማጂ ዞን ከጉራ ፈርዳ ወረዳ አማሮች ተባረዋል። ሐረር ውስጥ በሐረሪና በኦሮሞ መካከል ግጭት ተፈጥሯል። በአሶሳ፣ በበርታ፣ በኦሮሞና በአማራ ብሔረሰቦች መካከል በተለያየ ጊዜ ግጭት ተቀስቅሶ በርካታ ሰዎች ሕይወታቸውን አጥተዋል። ወዘተ ወዘተ። ለዚህ ሁሉ ምስቅልቅል ሁኔታ ምክንያትና ምንጩ የወያኔ ክፍፍል ፖለቲካና አለተቀናቃኝ በስልጣን ላይ ለረጅም ጊዜ ለመቆየት የቀየሰው ቋንቋንና ብሔረሰብን መሰረት ያደረገው የክልል ፌዴሬሽን ነው። ይህ የክፍፍል ፖሊሲ የኢትዮጵያን የረጅም ጊዜ ታሪክ የሚክድ ሲሆን አገሪቷ በ1982 ዓመተ ምህረት በተለያዩ ብሔረሰቦች አድቦልብለው የሰሯት ግን በማናቸውም ጊዜ ሊያፈርሷት የሚችሉ አዲስ አገር ነች በሚለው ፍልስፍና ተመስርቶ የተቀረጸ ነው። ይህ የክፍፍል ፖሊሲ ለሀገርና ለሕዝብ አንድነት እንዲሁም ለኢትዮጵያዊነት ስሜት ቋሚ ጠንቅ ከመሆኑ ባሻገር የወያኔን ጸረ ኢትዮጵያዊነት በማያወላውል መንገድ ያረጋግጣል። ትግራይን ለማስገንጠል የተመሰረተውና ኤርትራ የኢትዮጵያ አካል አይደለችም ብሎ አቋም ይዞ ቀስቅሶና ታግሎ በተግባር እንድትገነጠል ያደረገው ወያኔ በምኒልክ ወረራ የተፈጠረችው ኢትዮጵያ የ100 ዓመት ታሪክ ብቻ ነው ያላት በሚል ማጠየቂያ የጠነሰሰውን የክፍፍል ፖሊሲ መሰረተ ቢስነት ለማስረዳት ስለ ሀገር ምንነትና ምስረታ ጥቂት ግንዛቤ መስጠት አስፈላጊ ይሆናል። አገር በአንድ አካባቢ የተለያዩ ሰዎች በአንድነት በመኖር የሚፈጥሩት የእርስ በርስ ትስስርና አደረጃጀት ሲሆን በአሁኑ ወቅት በዓለም ላይ ነጻ ከሚባሉት ወደ 200 ከሚደርሱ አገሮች ውስጥ አብዛኞቹ አሁን ያላቸውን ዘመናዊ መልክዓ ምድር ቅርጽ ሊይዙ የቻሉት በመቶና በሺህ ዘመናት በሚቆጠሩ የታሪክ ክስተቶች ውስጥ በማለፍ ነው። የእያንዳንዱ አገር ታሪክ ብንመረምር በዜጎች መካከል ትስስር የፈጠሩ የተለያዩ ምክንያቶች እንደነበሩ እንረዳለን። ጦርነቶች፣ የንግድ ልውውጦች፣ የሃይማኖት መስፋፋት፣ በንጉስ ወይም በመሪ መወረርና መተዳደር፣ የጋብቻና የባህል ትስስር ወዘተ ከብዙዎች ውስጥ ጥቂቶች ሲሆኑ ዜጎች ለረጅም ዘመናት አብረው በመኖራቸውና በተለያዩ ምክንያቶች በመያያዛቸው አንድ አገር፣ አንድ ሕዝብ የሚለውን ስሜት በስነ ልቦናቸው ፈጥረው አብረው መኖር ችለዋል። አንድ አይነት ቋንቋ መናገር ለአገር መመስረት ብቸኛ ምክንያት አይደለም። በአንዳንድ ቦታዎች አገር አንድ ቋንቋ በሚናገሩ ዜጎች ብቻ ሲገነባ፣ በሌሎች ቦታዎች ለምሳሌ እንደ ህንድ አይነት በመንግስት ደረጃ የሚታወቁ ከ400 ቋንቋዎች በላይ እንዳሉ መረዳት ይቻላል። እንግሊዝ፣ አሜሪካ፣ ካናዳ፣ አውስትራሊያና ኒውዚላንድ ቋንቋቸው እንግሊዝኛ ቢሆንም የተለያዩ አገሮች ናቸው።
አንድ አይነት ቋንቋ የሚናገሩ አብዛኞቹ የደቡብ አሜሪካ አገሮች ወሰንተኛ ቢሆኑም በተለያዩ አገሮች ተከፋፍለዋል። እዚሁ አጠገባችን ያለችው ሶማሊያም በቋንቋም ሆነ በዘር በሃይማኖት አንድ ሆነው መከፋፈላቸው የማይካድ እውነታ ነው። ባህል፣ ሃይማኖት ወዘተ ለአገሮች መመስረቻ ብቸኛ ምክንያቶች አይደሉም። በተለያዩ አገሮች የተለያዩ ሃይማኖትን የሚከተሉም ሆነ የተለያዩ ባህሎች ያሏቸው ዜጎች አብረው ሲኖሩ እናያለን። ለሀገሮች መመስረት ዋናውና መሰረቱ አንድ ነን፣ የጋራ ታሪክ አለን፣ በሺህ ክሮች ተሳስረናል ወዘተ የሚለው አብሮ የመኖር ስነ ልቦናዊ ስሜት ነው። ይህ ስሜት ሊቀረጽ የሚችለው ደግሞ ለረጅም ጊዜ አብሮ በመኖር ባህልን፣ ቋንቋን፣ ልማድን ወዘተ በመወራረስ ነው። በጀርመን ሆነ በስዊዝ፣ በህንድ ሆነ በቻይና የተለያዩ ቋንቋዎች የሚናገሩ የተለያዩ ሃይማኖትን የሚከተሉ ዜጎች አገሬ ብለው በአንድ ላይ የሚኖሩበትና በአገራቸው የሚኮሩበት ምክንያት የሚያስተሳስራቸው ብሔራዊ የአገር ስሜት በመኖሩ ምክንያት ነው። ሀገራችንም ዘመናዊ መልክ የያዘችው ከሌሎች በተለየ ሁኔታ አለመሆኑን እንገነዘባለን። ዘመናዊ ብሔራዊ መንግስትና አስተዳደር የተቋቋመው ከምኒልክ ዘመን ጀምሮ መሆኑ የሚያከራክር ባይሆንም ሀገራችን አሁን ያላትን ቅርጽ ለመያዝ የበቃችው ከብዙ ሺህ ዘመን በላይ ብዙ መልኮችና ቅርጾችን ያካተተውን የታሪክ ዘመን አሳልፋ ነው። እንደ ሌላው የዓለም ክፍል ሁሉ በአንድ ወቅት ወይም በሌላ አንድ ንጉሥ ወይም የአገር መሪ የተወሰነውን ክፍል የማስተዳደር፣ በተለያዩ አካባቢዎች የሚኖሩ ዜጎችን ወሮ የማስገበር ሂደቶች ተፈጽመዋል። በአንድ አካባቢ የሚኖረው ሕዝብ በአንድ ወቅት አስገባሪ፣ በሌላ ወቅት ገባሪ ሆኖ ኖሯል። ክልሎች ከጊዜ ወደ ጊዜ ሲሰፉና ሲጠቡ ቆይተዋል። ከሰሜን ንጉሶች ወደ ደቡብ በመዝመት ዜጎችን ወረው በማስገበር በስራቸው እንዳደረጓቸው ሁሉ ከደቡብም እንደ ኦሮሞው እንቅስቃሴና ወይም እንደ ግራኝ መሐመድ አይነቶች ወደ ሰሜን በመዝመት ግዛቶችን በቁጥጥራቸው ስር ለማድረግ ሞክረዋል። አማራው አጼ ቴዎድሮስ የዘመቱት በትግርኛ ወይም በኦሮምኛ ተናጋሪው ላይ ብቻ ሳይሆን በጎንደሩ፣ በጎጃሙ፣ በወሎውና በሸዋ አማራ ላይ ነው። የትግራዩም አጼ ዮሐንስ ያስገበሩት አማራውን ወይም አፋሩን ብቻ ሳይሆን ትግርኛ ተናጋሪውንም ጭምር ነው። በዚህ የረጅም ዘመን የታሪክ ሂደት ብዙ ጦርነቶች ተካሂደዋል፣ ብዙ እልቂቶችም ደርሰዋል። ይሁን እንጂ ይህ የረጅም ዘመን የጦርነት ታሪክ የኢትዮጵያን ሕዝብ እርስ በርስ አጋምዶታል። በንግድ ግንኙነት፣ በሃይማኖት ማስፋፋት፣ በሕዝብ ዝውውር፣ በስደት፣ በጋብቻ ወዘተ በሕዝብ መካከል የተደረጉት እንቅስቃሴዎች ቋንቋ፣ ባህልና ልማዱ እንዲወራረስ አድርጓል። ይህ በሕዝቦች መካከል የነበረው የረጅም ጊዜ መስተጋብር ለዛሬዋም ኢትዮጵያ መሰረት ሆኗል። ይህ የጋራ ታሪክና የእርስ በርስ ግንኙነትና ትስስር በአንድነት በአገር አብሮ ከመኖር ከሚገኘው መሰረታዊ ጥቅም ጋር ተዳምሮ ነው ኢትዮጵያዊ ነን የሚለውን አገራዊ ስሜት በእያንዳንዱ ዜጋ ስነ ልቡና ውስጥ ሊፈጥር የቻለው። አገራችን ኢትዮጵያ ለእኛ ለኢትዮጵያውያን የሰብዕናችን፣ የክብራችን፣ የወጋችን፣ የባህላችን፣ የማንነታችን መግለጫ ነች። ዘመናዊ የመንግስት አስተዳደር እውን ከሆነባት ከ19ኛው ክፍለ ዘመን ጀምሮ ኢትዮጵያውያን በሰላምና በአንድነት ኑረዋል። በአድዋ የውጭ ወራሪዎችን መክተው የሀገራቸውን ነጻነት አስጠብቀዋል። በ1928 ዓመተ ምህረት ጣሊያን በወረረበት ጊዜም ኢትዮጵያውያን በቋንቋ፣ በዘር፣ በሃይማኖት የተከፋፈሉበት ሁኔታ ሳይሆን 5 ዓመት ሙሉ በጀግንነት በዋና መልኩ አንድ ላይ በመቆም ወራሪውን ጠላት አስወግደዋል። የትግራይ ሆነ የአማራ፣ የኦሮሞ ሆነ የወላይታ፣ የአፋር ሆነ የጉምዝ፣ የሀዲያ ሆነ የሶማሌ ዜጎች በአንድነት የውጭ ጠላትን በመመከት አገሪቷን እንዳገር አቆይተዋል።
ለዚህም ታሪክን መጥቀስና የአርበኞችን ስም መዘከር ይቻላል። ይህ በረጅም ጊዜ የተገነባው ሀገራዊ ስሜት በማናቸውም ጊዜ እንከንና እንቅፋት አልነበረውም ማለት አይቻልም። አንድነትን የሚያጎለብቱና የሚያጠናክሩ፣ የሚያጋምዱና የሚያስተሳስሩ በርካታ ሁኔታዎች እንደመኖራቸው ሁሉ አንድነትን የሚያላሉ፣ የሀገሪቷን ሉዓላዊነት አደጋ ላይ ሊጥሉ የሚችሉ ሁኔታዎችም እንደነበሩ ታሪካችን የሚመሰክረው ነው። ሁሉም ብሔርና ብሔረሰብ በኩል ደረጃ መብቱ ተጠብቆለት ኑሯል ማለትም አይቻልም። ጭቆናውን ያካሄዱት በስልጣን የነበሩት ጥቂት ግለሰቦች ቢሆኑም በርከት ያሉት ብሔርና ብሔረሰቦች ተጨቆነው መቆየታቸውና ከዚህ ጭቆናም ለመላቀቅ ትግሎች ማካሄዳቸው የማንክደው የታሪካችን ገጽታ ነው። ኦሮሞውና በደቡብ ያሉ ብሔረሰቦች መሬታቸውን ተነጥቀው በፊውዳሎቹ በመበዝበዛቸው ምክንያት የመሬት ላራሹ ጥያቄ በወቅቱ በነበረው ተማሪዎችና ተራማጅ ዴሞክራሲያዊ ኃይሎችም ተነስቶ ትግል ተካሂዶበታል። ኦሮሞው፣ በደቡብ ያሉ የተለያዩ ብሔረሰቦች፣ አፋሩ፣ ሶማሌው፣ ትግሬው ወዘተ ኤርትራን ጨምሮ ባህላችንና ቋንቋችን ይከበር፣ የራስን እድል በራስ የመወሰን መብታችን ይከበር በሚል ጥያቄ አቅርበዋል። ትግልም አካሂደዋል። በአፄውም ዘመን ሆነ በደርግ እንዲሁም በወያኔ በርካታ የብሔረሰብ እንቅስቃሴዎች ተካሂደዋል፣ እየተካሄዱም ናቸው። የምዕራብ ሶማሌ ነጻ አውጪ ድርጅት፣ የነዋቆ ጉቱ እንቅስቃሴ፣ የነታደሰ ብሩ፣ የኦነግ፣ የኤርትራው፣ የወያኔ ወዘተ ሁሉ በብሔርና ብሔረሰብና በአጠቃላይ ጭቆና ላይ ተመስርተው የተካሄዱ የብዙ ኢትዮጵያውያንን ሕይወት ዋጋ ያስከፈሉ እንቅስቃሴዎች ነበሩ። እነዚህም ተቃውሞዎች በየጊዜው የነበሩ አገዛዞች ተገቢ መፍትሄ ሊሰጧቸው ባለመቻሉ ችግሩ ከመባባሱም ሌላ ለሀገሪቷ ሕልውና ላይ ከፍተኛ አደጋ እንዲያንዣብብ አድርጓል። በ60ዎቹና በ70ዎቹ ዓመታት ወጣት ተማሪዎች እንዲሁም በኋላም በኢህአፓና በሌሎች ተራማጅ ድርጅቶች ውስጥ ተካተው ለስርዓት ለውጥ የታገሉት ወጣቶች የብሔር ጥያቄን አንስተው የብሔር ጭቆና ይወገድ፣ ለብሔርና ብሔረሰብ ጥያቄ ተገቢው ዴሞክራሲያዊ መልስ ይሰጠው የሚለውን አቋም የገፉት ጥያቄው ተገቢ መልስ ካላገኘ በኢትዮጵያዊነት ስሜት ላይና በሀገሪቱ ህልውና ላይ አደጋ ያመጣል ከሚል ስጋት ካዘለ እምነት ነበር። የተራማጁ ክፍል ጥያቄ በዘመኑ በግራው ርዕዮተ ዓለም ንድፈ ሐሳብ ተሸፍኖ የነበረውን የጠባብ ብሔረተኛ አደጋን በቂ ትኩረት አለመስጠቱ ድክመት ቢሆንም በወቅቱ የችግሩን መኖር ማመልከቱና ተገቢ መፍትሄ እንዲሰጠው መታገሉ የሰጎን ፖለቲካ ለማይፈልጉ ሁሉ ትክክል ነበር። በተከታታይ የነበሩት አገዛዞች ጭቆናው ይወገድ፣ እኩልነት ይኖር ለሚለው የፍትህ ጥያቄ ተገቢ መፍትሄ ከመስጠት ይልቅ ተቃውሞውን ለማፈን የወሰዱት የኃይል እርምጃ ችግሩን አባባሰው እንጂ አልፈታውም። ከብዙ ዓመታት ጦርነቶች፣ ከበርካታ ወገኖቻችን ሕይወት መጥፋት፣ ከብዙ ንብረትና ሀብት መውደም በኋላ የኤርትራ መገንጠል እውን የሆነውና የሀገራችን ሉዓላዊነት አደጋ ላይ የወደቀው በአንድ በኩል በአገዛዞቹ ተፈጥሮ ባህሪና ጠባይ ሲሆን፣ በሌላ በኩል እንቅስቃሴውን እንመራለን በሚሉት ጠባብ ብሔረተኛ ድርጅቶች ከነበረው ጠባብ አመለካከት የመነጨ ነው። ጭቆናው ተወግዶ እኩልነት ሰፍኖ የሕዝብና የአገር አንድነት ሊጠበቅ ይችል የነበረው በዴሞክራሲያዊ የፖለቲካ ስርዓት ውስጥ ብቻ ነበር። የነበሩት አገዛዞች ደግሞ ከዴሞክራሲ ጋር የማይተዋወቁ አምባገነን አገዛዞች ስለነበሩ በየብሔርና ብሔረሰቦቹ የተነሳው የፍትህና የእኩልነት ጥያቄ መልስ ሊያገኝ አልቻለም። ችግሩን ለመፍታት በሚል በአምባገነን አገዛዞች የተወሰዱት የጦርነት መፍትሄዎች ችግሩን የበለጠ አባባሱት እንጂ ሊፈቱት አልቻሉም። ጦርነቶቹ በግንባር ቀደምትነት እንመራለን የሚሉትን ጠባብ ብሔረተኛ ድርጅቶችን ክንድ አፈረጠሙ እንጂ ተቃውሞው እንዲዳከም አላደረጉም። ከላይ እንደተጠቀሰው በተለያዩ ብሔረሰቦች መካከል ለዘመናት ሲወርድ ሲዋረድ የመጣ የቋንቋ፣ የባህል፣ የሃይማኖት፣ የልምድ፣ የጋብቻ ወዘተ መተሳሰርና መጋመድ ለዘመናት የሰረጸ ስለሆነ በየጊዜው በደልና ብሶት ቢኖርም በህዝቦች መካከል ወደ መለያየት የሚያደርስ መሰረታዊ ምክንያት አልነበረም። በአገዛዞቹ የተፈጠረው በደልና ጭቆና በወቅቱ መልስ ሳያገኝ ቀርቶ ከጊዜ ወደ ጊዜ ከተከመረ፣ በገዢዎች ከተራገበና ከተባባሰ የብሔረተኞች ፍላጎት ማሟያ ሆኖ ወደ መለያየት ሊያደርስ ይችላል። የእኩልነቱም ሆነ የፍትህ ጥያቄ የሚነሳውና የሚመለከተው ብዙሃኑን ዜጋ ቢሆንም ተቃውሞ መልክ ይዞ በተደራጀ መልክ የሚካሄደው በተወሰኑ ብሔረተኛነት ባጠቃቸው ቡድኖች ነው። አብዛኛው ጊዜ ተቃውሞውን በግንባር ቀደምትነት የሚመሩት የተደራጁ ቡድኖች ደግሞ ከህዝቡ ጥያቄ ይልቅ የሚታያቸው ስልጣን ይዞ የግል ጥቅምን መግፋት ስለሆነ በሚገነጠለው አካባቢ ራሳቸውን ስልጣን ላይ ለማቆየት ዋስትና እስካገኙ ድረስ መገንጠልን ይገፋሉ። ይህ በሌሎች አገሮች የደረሰ ነው። በእኛም ሀገር የኤርትራ መገንጠል በተግባር የዋለው በዚሁ ምክንያት ነው። አንዳንዶችም እንገንጠል ሲሉ የሚመኙት ይህንን ነው። አረመኔው ደርግ ከህዝብ ተነጥሎ ጉልበቱ በዛለበት ወቅት በለስ የቀናው ወያኔ በወታደራዊና ኃይል በባዕዳን ትብብር ስልጣን ሲይዝ በአገሪቷ ውስጥ መፍትሄ ይሹ ከነበሩት በርካታ ውስብስብ ችግሮች መካከል አንዱ የብሔርና የብሔረሰብ ጥያቄ እንደነበር ግልጽ ነው። ወያኔ ለጥያቄው መፍትሄ ይሆናል ብሎ ያቀረበው የቋንቋ ክልሎችን መሰረት ያደረገው ፌዴራል ስርዓትና በሕገ መንግስት ተብዬው ውስጥ የተካተተው የመገንጠል መብት ችግሩን ከማባባስ አልፎ የአገሪቷን ሕልውናና የሕዝቧን አንድነት ከምንጊዜውም በላይ አደጋ ውስጥ እንዲገባ ያደረገ ነው። ትግራይን ለመገንጠል ተመስርቶና ተንቀሳቅሶ የነበረው ወያኔ በወታደራዊ ኃይልና በባዕዳን ድጋፍ ሀገሪቷን በተቆጣጠረበት ወቅት ኢትዮጵያን ከፋፍሎና አዳክሞ በስልጣን ላይ ለመቆየት የሚያስችለው ሁኔታ መኖሩን ሲገነዘብ የመገንጠል አቋሙን አሸጋሸገ። ጠባብ መሰረት ያለው ቡድን ፍላጎቱንና አገዛዙን በብዙሃኑ ላይ እየጫነ ለረጅም ጊዜ በስልጣን ላይ ሊቆይ እንደማይችል ገና ከመጀመሪያው ግልጽ የሆነለት ወያኔ ስልጣን ላይ ለረጅም ጊዜ ለመቆየት የሚያስችሉትን ስልቶች መቀየስ ነበረበት። በምዕራባውያን ምክርና ትብብር ተግባራዊ እንዲሆኑ የቀረቡት ኤርትራን ከማስገንጠል በተጨማሪ የመገንጠልን መብት በሕገ መንግስት ተብዬው ውስጥ ማካተትና አገሪቷን በቋንቋና በብሔር ክልሎች በመከፋፈል በመሪ ድርጅት የሚዘወር ስልጣን አልባ መብት አልባ የሆነ የቋንቋ ፌዴሬሽን መመስረት ነበር። የኤርትራ ጉዳይ በዴሞክራሲያዊ መንገድ ህዝቡ ተወያይቶበትና ሐሳብ ሰጥቶበት ውሳኔም አሳልፎበት እንዲፈታ ከማድረግ ይልቅ ለመገንጠሉ ዋና ተከራካሪና ጠበቃ ሆኖ ለተባበሩት መንግስታት ድርጅት ደብዳቤ በመጻፍ ሻዕቢያ ኤርትራን እንዲገነጥል ተባብሯል፣ ኢትዮጵያንም አንድ አካሏ እንዲቆረስ ከማድረግ ጋር አለወደብም አስቀርቷታል። የመገንጠልን መብት የሚፈቅደውን አንቀጽ 39 ሕገ መንግስት ተብዬው ውስጥ ወያኔ እንዲከተት ያደረገው በአንድ በኩል መገንጠልን የሚመኙ ብሔረተኛ ድርጅቶች ሁልጊዜም በህልም እንጀራ እንዲንቀሳቀሱ ለማድረግ ሲሆን፣ በሌላ በኩል ደግሞ የሀገሪቱ ህልውናና የህዝቦቿ አንድነት አደጋ ላይ መውደቁ የሚያስጨንቀው ወገን ወያኔ ከሌለ ሀገሪቱ ትበታተናለች የሚል ስጋት ውስጥ ገብቶ በአገዛዙ ላይ የሚያደርገውን ተቃውሞ እንዲያለዝብ የተደረገ ተንኮል ነው። ሀገሪቱን በቋንቋ ክልሎች በመከፋፈል እንዲሁም በብሔረሰቦች መካከል የጥላቻ መርዝ እንዲዘራ ያወጣውና በተግባር ያዋለው ፖሊሲ ደግሞ በተለያየ መንገድ ተሳስሮና ተጋምዶ የነበረው ህዝብ አንድነቱ እንዲላላ፣ ተነጣጥሎ እንዲዳከም፣ ለአገሩም ሆነ ለመብቱ በአንድነት ቆሞ ጠንካራ በትር ባገዛዙ ላይ እንዳያሳርፍ ለመከላከል የተጠነሰሰ ስልት ነው። ከዚህ ጋር ተያይዞ በየብሔረሰቡ ያሉት ብሔረተኛ ድርጅቶች ተጠናክረው የስልጣን ተቀናቃኝ እንዳይሆኑ ወያኔ በአንድ በኩል የራሱን ወታደራዊና የጸጥታ መዋቅር በየክልሉ ከማጠናከሩ ጎን ለጎን በጥቅም በሹመት የተደለሉ የተለጣፊ ድርጅቶች አባላትን አሰባስቦና የራሱ አሽከር ሎሌና ተባባሪ በማድረግ ተገንጣይም ሆነ ተቃዋሚ የሆኑ ብሔረተኛ ድርጅቶችን ከህዝቡ ለመነጠልም ሆነ በይዞታ እንዲዳከሙ ለማድረግ ሞክሯል። ይህም የፖለቲካ መረጋጋትን ለማስገኘት አንድ የተጠናከረ ድርጅት ብቻ ያስፈልጋል ከሚለው በ1982 ዓመተ ምህረት ሲሰነዘር ከነበረው የምዕራባውያን ምክር ጋር አብሮ የሚሄድ ስልት ነበር። በ1928 ዓመተ ምህረት ጣሊያን ከነደፈው የክፍፍል መልክዓ ምድር ተገልብጦና ተስተካክሎ በቋንቋና በብሔረሰብ ላይ ተመስርቶ የተቀረጸው የብሔር ብሔረሰብ ፌዴሬሽን በአንድ በኩል ለተባሉት ብሔርና ብሔረሰቦች የሰጣቸው ይህ ነው የሚባል መብትም ሆነ ስልጣን የሌለ ሲሆን፣ በሌላ በኩል ግን ከረጅም ጊዜ ጀምሮ ተሳስሮ በነበረው በኢትዮጵያ ሕዝብ አንድነት ላይና በአገሪቷም ሕልውና ላይ ምንጊዜም ሊፈነዳ የሚችል ፈንጂ ቀብሯል። ክልሎቹ የተከለሉት በጥናት ላይ በተመሰረተ እውነታ እንዲሁም በሕዝብ ፍላጎትና ይሁንታ ሳይሆን በአምባገነንነትና በማናለብኝነት ነው። 9 ከሚባሉት ክልሎች መካከል አራቱ ማለትም የደቡብ፣ የጋምቤላ፣ የቤኒሻንጉል ጉምዝና የሐረሪ ክልሎች የተለያዩ ቋንቋዎች የሚናገሩ ብሔርና ብሔረሰቦች የሚኖርባቸው አካባቢዎች ናቸው። አራቱ ደግሞ የትግራዩ፣ የአማራው፣ የኦሮሞውና የሶማሌ ክልሎች አንዱ ቋንቋ ተናጋሪ በቁጥር ቢበዛም ውህዳን የሆኑ ግን ቁጥራቸው ቀላል ግምት የማይሰጠው የሌሎች ብሔረሰብ አባላት አብረው የሚኖሩበት መሆኑ ግልጽ ነው። የቋንቋው ፌዴሬሽን ለየክልሉ ብሔርና ብሔረሰቦች ያመጣው ነገር ቢኖር የክልል ባለስልጣኖች በአዲስ መልክ በየክልሉ ያሉ ውህዳን ብሔረሰቦች አባላትን መጨቆንና ማሰቃየት ብቻ ነው። ወያኔ በክልሎች ውስጥ አስተዳደሩን በተለጣፊዎቹ አለዚያም በቀጥታ በካድሬዎቹ አማካይነት የሚያካሂድ ሲሆን የክልሉንም ንብረት ሆነ ሀብት በቀጥታ የሚበዘብዝበትን መንገድ አመቻችቷል። ለምሳሌ መሬት በመንግስት ቁጥጥር ስር እንዲውል በሕገ መንግስት ተብዬው ደንግጎ በፌዴራል መንግስትም ስም በየክልሉ ያለውን መሬት እንዳሻው እየቸበቸበ ከፍተኛ ሀብት በማካበት ላይ ይገኛል። ተለጣፊዎቹ ግንባር ቀደም ድርጅት ነኝ ከሚለው ከወያኔ ጋር በማበር የጥቅምና የስልጣን ተጋሪ ሆኑ እንጂ የየትኛውም ብሔረሰብ አባላት በወያኔና በተባባሪዎቹ ከመጨቆንና ከመበዝበዝ ያመለጠ የለም። የክልል ፌዴሬሽን በሀገሪቱ ልዕልናና በሕዝቦቿ አንድነት ላይ ያመጣው ጠንቅ ግን ቀላል ግምት ሊሰጠው የሚችል አይደለም። ክልሎች ሲፈጠሩ እያንዳንዱ የክልል ባለስልጣን በክልሉ ያሉ ውህዳን ብሔረሰብ አባላትን ጠርጎ የሚያስወጣ መብት ያለው አይነት ስሜት በመፍጠሩ በበደኖ፣ በአሰቦት፣ በአርባ ጉጉ፣ በአሰሳ፣ በኦጋዴን፣ በአዋሳ፣ በጋምቤላና አሁን ደግሞ በቤኒሻንጉል ወዘተ በአማራውና በሌሎች ብሔረሰቦች ላይ የደረሱ እልቂቶች ሊደርሱ ችለዋል። የእኩልነት ጥያቄ መመለሱ፣ በራስ ቋንቋ የመናገሩ፣ የራስ ባህል ልማድ ወዘተ የማዳበሩ ክስተት የአንድነትንና የአብሮ መኖር ስሜትን ማጠናከር ሲገባው የጥላቻና የጎሳ ስሜትን እንዲፈጥር ከብሔረተኞች ግፊት እየተደረገ ነው። በከፍተኛ ትምህርት ተቋማት የሚማሩ ወጣቶች ከሌላው የህብረተሰብ ክፍል በተሻለ ሁኔታ ዕውቀት የገበዩ፣ የሀገርና የወገን ፍቅር ሊያንገበግባቸው የሚገባ፣ ለህዝቦች አንድነትና እኩልነትን ቅድሚያ ሰጥተው ኃይላቸውን አስተባብረው በአምባገነኑ አገዛዝ ላይ ምት ማሳረፍ ሲገባቸው በዘርና በቋንቋ ወገን ሲለያዩ በማይረባ ምክንያት በየጊዜው ሲጣሉ ሲደባደቡ መታየታቸው የክፍፍሉ ጠንቅ ምን ያህል ስር እየሰደደ የመጣና አደገኛም ደረጃ መድረሱን የሚያመለክት ነው። ባለፉት 20 ዓመታት ይህ አካባቢ ወይም ይህ ወሰን ለኔ ይገባኛል የሚሉ ጥያቄዎችን በማንሳት በተለያዩ ብሔረሰቦች መካከል የተካሄዱት ደም መፋሰስን ያስከተሉ ግጭቶች በቋንቋና በጎሳ ላይ የተመሰረተው ፌዴሬሽን ያስከተለው ሌላው ጠንቅ ነው። የህዝብ መብት ተረጋግጦ የህግ የበላይነት፣ ዴሞክራሲና ነጻነት እውን እስካልሆኑ ድረስ አገራችን ውስጥ ያሉት ልዩ ልዩ ችግሮች እየተባባሱ መሄዳቸው ግልጽ ነው።
የክፍፍል ፖሊሲን በመዘርጋት ወያኔ ለተወሰነ ጊዜ የስልጣን ዕድሜ ቢያገኝም ሕዝብ ካመረረና ካመጸ ደግሞ በአጭር ጊዜ ውስጥ ሊወገድ እንደሚችል የሀገራችንም ሆነ የሌሎች ሀገሮች ታሪኮች ያረጋግጡልናል። የክፍፍሉ ጠንቅ ወያኔ ሲወገድ ምን አይነት መልክ እንደሚይዝ መተንበይ ባይቻልም አደጋውን ግን ማቃለል አይቻልም። ስለሆነም ምን መደረግ አለበት የሚለው ጥያቄ መልስ ፈላጊ ነው። ኢህአፓ ከዚህ በፊት በተደጋጋሚ በዚህ በኩል አቋሙን የገለጸና ያብራራ ሲሆን የችግሩን አሳሳቢነት በመረዳት አሁንም በማያዳግም ሁኔታ ግልጽ ማድረግ ይሻል። መልሱም አመለካከትን ከማስተካከል ጀምሮ በተግባራዊ እንቅስቃሴዎች መፍትሄዎችን የመሻትና የረጅም ጊዜና የአጭር ጊዜ ተግባራትን ማከናወን ያካትታል። በመጀመሪያ ደረጃ መታወቅ ያለበት ጥያቄ በሀገራችን ብሔርና ብሔረሰቦች የእኩልነት ጥያቄ ቢያነሱ በራሳቸው ቋንቋ የመናገር፣ የራሳቸውን ባህል የማዳበር፣ በአካባቢያቸው ራሳቸውን በራሳቸው የማስተዳደር ጥያቄ ቢያነሱ ተገቢ ጥያቄ መሆኑና መልሱንም የይስሙላ ሳይሆን በተገቢው መንገድ ዴሞክራሲን መሰረት አድርጎ በስራ ላይ ማዋል አስፈላጊ መሆኑን መረዳት ያስፈልጋል። የእኩልነትና የፍትህ ጥያቄዎችን የሚያነሱ ብሔር ብሔረሰቦች በጥላቻ የታጠሩ መገንጠልንም ሁሉ የሚሹ ናቸው ማለትም አይደለም። በአርባ ጉጉም ሆነ በበደኖ የደረሰውን እልቂት ያስቆሙ፣ ዜጎች ከተፈናቀሉበት ቀያቸው እንዲመለሱ ያደረጉ፣ ለረጅም ጊዜ ከሌሎች ጋር አብረው የኖሩ የኦሮሞ አዛውንት አባቶች፣ እናቶች መሆናቸውን ማስታወስ ያስፈልጋል። ስለሆነም የብሔርና ብሔረሰብ ጥያቄዎች እንደሌሉ፣ በብሔርና በብሔረሰቦች በኩል የእኩልነት ጥያቄ መነሳቱ ተገቢ እንዳልሆነ የሚመለከቱ ዜጎች አመለካከታቸውን ማስተካከል ያስፈልጋቸዋል። በአንጻሩም የብሔር ብሔረሰቦችን የፍትህና የእኩልነት ጥያቄ በመለጠጥ ከመገንጠል ጋር አያይዘው ጥያቄውን የራሳቸው ፍላጎትና ዓላማ ግብ መምቻ ለማድረግ የሚንቀሳቀሱ ቡድኖች የእኩልነት ጥያቄ ከተመለሰ በብሔርና ብሔረሰቦች መካከል ወደ ልዩነት የሚያመራ መሰረታዊ ቅራኔ አለመኖሩን መረዳት ይኖርባቸዋል። እንደ ኢትዮጵያ የመሰሉ የብዙ ብሔርና ብሔረሰብ ያሉባት አገር ውስጥ የፌዴራል ስርዓት ጠቃሚነት ቀላል ግምት ሊሰጠው የሚችል አይደለም። ይሁን እንጂ የፌዴራል የአስተዳደር ክልሎች ሁሌም ቋንቋን ወይም ብሔርን መሰረት ባደረገ መከለል አይኖርባቸውም። በጥናት፣ በውይይትና በመግባባት መጨረሻም በሕዝብ ይሁንታ መደረግ ይኖርበታል። የየትኛውም ቋንቋ ተናጋሪ፣ የየትኛውም ብሔረሰብ ብሔር አባል የሆኑ ኢትዮጵያውያን በየትኛውም የኢትዮጵያ ግዛት ውስጥ የመኖር፣ ቤተሰብ የመመስረት፣ የመስራት ወዘተ መብታቸው የተከበረና የማይገረሰስ ነው። ይህ በሁሉም ዜጎች ዘንድ ግንዛቤ ማግኘት ያለበት መሰረታዊ ጉዳይ ሲሆን በዴሞክራሲያዊ ስርዓት ውስጥ ሕዝብን እወክላለሁ የሚል መንግስት የሕዝብን መብት በማስከበር በኩል ካሉበት ኃላፊነቶች መካከል ዋነኛው ነው። የብሔረሰቦች የእኩልነትና የፍትህ ጥያቄ በትክክል ሊመለስ የሚችለውም ሆነ ማዕከላዊ የፌዴራል አስተዳደር የአካባቢው አስተዳደሮች ተግባራቸውና የስልጣን ክፍፍላቸው ሚዛኑ ተጠብቆ አገራችንም ሕልውናዋና የግዛት አንድነቷ ተከብሮ ሁሉም ዜጋ በእኩልነት በሰላምና በብልጽግና ሊኖር የሚችለው መሰረታዊ የሆኑ የሕዝብ መብቶች የተከበሩበትና የሕግ የበላይነት የሰፈነበት ዴሞክራሲያዊ ስርዓት ሲኖር ተረድቶ ሁሉም ሕዝብ፣ ሁሉም ብሔርና ብሔረሰብ በሀገራችን ላይ የተጫነውን የወያኔ አምባገነን አገዛዝ በተባበረ ክንድ ለማስወገድ የረቀቀ ስልት መቀየስና ተጨባጭ ትግሎችን ማድረግ ይጠበቅበታል። ወያኔ የዘረጋብንን የክፍፍል መረብ ልንበጣጥስም ሆነ ያጠመደብንን የመበተን ፈንጅ ልናመክን የምንችለው የአንዳችን ቁስል ለሁላችንም ሲሰማን፣ የአንዱን በደልና ብሶት የሁላችንም አድርገን ስንወስድ ነው። በዚህ በኩል በቅርቡ በሙስሊም ወንድሞቻችንና በክርስቲያኑ መካከል እየተደረገ ያለው የትግል አጋርነት፣ በቤኒሻንጉልም ሆነ በጋምቤላ በአማራው ላይ የተወሰደውን የዘር ጠረጋን አስመልክቶ በሁሉም ወገኖች እየተሰማ ያለው የጋራ ተቃውሞ እንዲሁም ልዩ ልዩ ጊዜ በተለያዩ ብሔረሰብ አባላት ላይ ሲወሰዱ የነበሩትን በኃይል የማፈናቀል እርምጃዎች የተለያዩ ብሔረሰብ አባላት አጥብቀው ሲኮንኑ መደመጣቸው ወደ አንድነት የሚያመጣና የሚያበረታታ እንቅስቃሴ ነው። በቋንቋ፣ በብሔር ወዘተ ልዩነት ላይ ተመስርተው የሚደረጉ ግጭቶችን ለማጥፋት በተለያዩ የብሔረሰብ አባላት መካከል አንድነት እንዲፈጠር ለማድረግ ከፍተኛ ጥረት መደረግ ሲኖርበት፣ ከዚህ ጋር ተያይዞም በስልጣን ላይ ያለውን የወያኔ ቡድን ከትግራይ ብሔረሰብ አባላት ጋር ደብልቆ የመመልከቱና በዚያ ላይ ተመስርቶ ጥላቻ የማስፋፋቱ እንቅስቃሴ መወገድ እንዳለበት መገንዘብ ያስፈልጋል። ይህ ጠባብ ቡድን በትግራይም ጭምር ህዝባዊ መሰረት የሌለው፣ የትግራይም ህዝብ እንደሌላው የኢትዮጵያ ህዝብ በዚህ ጠባብ ቡድን የሚረገጥና የሚጨቆም መሆኑን ተገንዝቦ ከትግራይ ህዝብ ጋር የትግል አንድነት መመስረት ወሳኝ መሆኑን ማመን ይገባል። ልዩነታችን ጌጣችን ነው። ኢትዮጵያዊነትም የጋራ ቅርሳችን ነው። ይህ የጋራ ታሪካዊ ቅርስ እንዳትገልጥ በየጊዜው ውሃ ካልጠጣ፣ ካልተኮተኮተ ይጠወልጋል፣ ይደርቃል፣ ይሞታል። የጋራ ቤታችን ጌጣችንና ቅርሳችን የሆነውን አንድነታችንን ኮትኩተን ካላለመለም በጋራ የመኖር፣ በሰላም የመኖር፣ በጋራ የመበልጸግ፣ በጋራ የማደግ ተስፋችን ይሟጠጣል። ስለሆነም የጋራ ቤታችንን በጋራ ጥረታችን እንጠብቀው። በእኩልነት ላይ በተመሰረተ አንድነታችን የኢትዮጵያ ሉዓላዊነት ይከበራል። እናሸንፋለን።
የሰው ዘር ትስስር ምዑል ሀቅ መቁጠሪያ፣ ምዑል ሀቅ መቁጠሪያ፣ የነጻነት ምኩራብ፣ የታሪክ መጠሪያ፣ የእግዚአብሔር ብሩክ ምድር ቅድስት ኢትዮጵያ፣ የጥቁር ሕዝብ ክብር፣ የማዕዘን ድንጋይ፣ የማዕዘን ድንጋይ፣ የተጋድሎ አስመርስ የደም ፍሳሽ ስቃይ፣ የምድር ፍቅር ብስራት።